የ2017 አዲስ ዓመት በዓልን ምክንያት በማድረግ በሐዋሳ ከተማ የሚኖሩ አቅመ ደካማ ወገኖችና ረጂ የሌላቸው የህብረተሰብ ክፍሎች የይርጋለም ኮንስትራክሽን ድርጅት የምግብና የተለያዩ ቁሳቁሶችን ድጋፍ አድርጓል። በድጋፍ መርሃ ግብሩ ላይ የተገኙት የድርጅቱ ባለቤት ወይዘሮ ይርጋለም አስፋ ይህንን በጎ ተግባር ከተጀመረ 20 ዓመታትን ማስቆጠሩን ተናግረዋል። ድርጅቱ በዓመት ሶስት ጊዜ በበዓላት ወቅት ድጋፍ እንደሚያደርግ የተናገሩት ወይዘሮ ይርጋለም አስፋ ዘንድሮም የ2017 አዲስ ዓመት ምክንያት በማድረግ የምግብና የተለያዩ ቁሳቁሶችን ድጋፍ ተደርጓል ብለዋል።
ይርጋለም ኮንስትራክሽን እህት ኩባንያ ቤዛ ውሃ ኢንጂነር ዘላለም ሁልጊዜ ይሄ ማዕድ የማጋራት ፕሮግራም ዛሬ ደግሞ ለዘመን መለወጫ አልባሳት፣ ሳሙና፣ ለአቅመ ደካማዎች ዱቄት፣ ዘይት፣ አሁን ደግሞ ዘመን መለወጫ ስለሆነ ህጻናት ልጆች ትምህርት ቤት ስለሚገቡ ለተወሰኑ ተማሪዎች፣ መማር ለሚፈልጉ ልጆች ደግሞ ደብተር፣ እርሳስ፣ ብዕር አዘጋጅተናል። እንደገና ደግሞ ማዕድ ማጋራት ምግብ እዚህ ላለው ሰው ሁሉ እናበላለን።
በጎ ተግባር መስራት በፈጣሪ ዘንድ የሚያስመሰግን፣ የህሊና እርካታ የሚሰጥ በመሆኑ ሁሉም የህብረተሰብ ክፍል በዓሉን ሲያከብር ካለው አካፍሎ የተቸገሩ ወገኖችን በመርዳት በዓሉን በደስታና በአብሮነት ማሳለፍ ይኖርበታል ብለዋል። በዚህ ጊዜ የሚጠይቃቸውና የሚረዳቸው ያጡ በርካታ አቅመ ደካማ ወገኖችና ጎዳና ተዳዳሪዎች መኖራቸውን ጠቅሰው በዚህም ሰብአዊ የሆነ እርዳታ እንደሚያስፈልጋቸው ተናግረዋል።
አገሪቷ ከኑሮ ንረት የተነሳ እንደዚህ ሰዎች፣ አቅመ ደካማዎች፣ መብላት የሚያቅታቸው ሰዎች እየበዙ የመጡበት ነገር ነው ያለውና ያው እንደ እግዚአብሔር ትእዛዝ ሰው ያለውን አካፍሎ እንዲበላ፣ ለሌለው ያለውን ነገር አካፍሎ፣ በዓላትንም ሌላ ጊዜያትንም ይሄ ድህነትን፣ ልመናን እግዚአብሔር ከሀገራችን ላይ እንዲያጠፋ ሁሉም ሰው መስራት፣ መጣርና መተባበር፣ ማካፈል እንዳለበት ትኩረት መሰጠት ያለበት ነገር ይመስለኛል።
አቅምና ጉልበት እያላቸው የሰውን እጅ የሚያዩ በርካታ የህብረተሰብ ክፍሎች መኖራቸውን የጠቀሱት የይርጋለም ኮንስትራክሽን ድርጅት ባለቤት ወይዘሮ ይርጋለም አስፋ ወጣቱ ትውልድ ከጎዳና ልመና አስተሳሰብ ተላቆ በራስ ተነሳሽነት መስራት እንዳለበት ገልጸዋል። በዚህም መንግስታዊና መንግስታዊ ያልሆኑ ተቋማት በዚህ ዙሪያ ላይ በትኩረት ሊሰሩበት እንደሚገባም አሳስበዋል። በድጋፍ መርሃ ግብር ላይ የተገኙት አቅመ ደካማ ወገኖችና የጎዳና ተዳዳሪዎችም በተደረገላቸው በጎ ተግባር ደስተኛ መሆናቸውን ተናግረው ለዚህም ምስጋናም አቅርበዋል።
ኑሮ በጣም ይከበደኝ። ይህ 1 ሊትር ሱቅ 250 ብር ገብቶኝ አቅም ስለሌለ አልገዛውም። በዓል ምንም አልደገስኩም። ይኸው 10 ኪሎ ፍርኖ ዱቄት፣ 1 ሊትር ዘይት ሰጥቷል። አንሶላ እንጂ ቢጃማ ሰጥቷል። እኛ አቅም የለኝም፣ አቅም የሌሉት ጠርቶ ይሄ የሰጡት በጣም ደስ ብሎኛል።
እናት ሞቶብኝ ሆኜ እያለው ምንም ነገር የለኝም። መጣው በዚህ አሁን ይሄ ዱቄቱም ሰጠኝ፣ ይሄ ፎጣም ሰጠኝ፣ እንደገና ይኸው ዘይትም ሰጠን፣ ይሄ ዱቄቱንም ወስደናል፣ አስደስቶናል። እግዚአብሔር እየተመሰገነ ይሁን።
አዲሱን ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ዓመት እንዲሆን መልካም ምኞታቸውንም አስተላልፈዋል።